ሰላሙ አለይኩም ወራህመቱላሂ ወበረካቱ። የጀማ እንዴት ናችሁ? ደህና ናችሁ? አይን ያለው አልሐምዱሊላህ ረብል ዓለሚን። የመዲያም ቅመሞች እንዲሁ አንድ ነገር ታዝቤ ገርማችሁኝ ነው። ይህን የፍቅር የሚሉትና የትዳር የሚሉት በሁሉም ሰው ነው ለካ። ጠቡ በሁሉም ሰው ነው፣ መከዳቱ በሁሉም ሰው ነው። ሱብሃነላህ ወላሂ ስታሳዝኑ ግን አንዳንድ እህቶቼ ወላሂ ለአዚም ግን እህቶቼ ወላሂ እኔ በራሴ ጠንካራ ነኝ ብዬ ነው የምመሰክረው። ወላሂ እኔ ጠንካራ ነኝ በራሴ ማለት ነው። ለምን መሰላችሁ? እኔ ብጎዳም ቢከፋኝም ያንን ሰው አስለምነዋለሁ፣ አስመክረዋለሁ። ለምሳሌ በጓደኛ፣ በእህቱ፣ በወንድሙ እንደዛ ለምሳሌ ማለት ነው። እምቢ ካለ ያንን ሰው ለወዲያው አልቅሼ አንዴ ነው የማለቅስለት። ጧትም ማታም ሌትም ቀንም አላለቅስለትም፣ ስልክ ዘግቻ ማለት ነው። ለወዲያው ከልቤ ከአንጀቴ ስለምወደው ያን ሰው ለምን እህቱ አትሆንም? ለምን ወንድሙ አይሆንም? ጓደኛው አይሆንም? ከፊታቸው ላለቅሳለሁ። ያ ሰው እኮ ስለምወደው ነው የማለቅስለት። ግን ካልገባው ግድ አብረኸኝ ኑር ብዬ አልይዘውም። ለምን ያ ሰው በቃ ጠግቧላ ጠግቧል። አብሬ አልሆንም ወይም አብሬሽ አልሆንም ካለሽ አንቺ ግዴታ ያዘኝ ወይም ደግሞ ከዳይ ብለሽ 24 ሰዓት አንገትሽን መድፋት ልብሽን ራስሽን መጉዳት የለብሽም። እውነቴን ነው የምላችሁ ሴቶች፣ ወላሂ የውሳኔ ሴት ሁኑ። የውሳኔ ሴት በራሳችሁ መተማመን ይኑራችሁ። ምክንያቱም ተጎድታችኋል እኮ አዎ፣ ለወዲያው እኮ ይጎዳችኋል። ግን ደግሞ ወላሂ ጠንካራ ስትሆኑ ራሳችሁን ስታሳምኑ ወላሂ ያን ነገር ትረሱታላችሁ። ወላሂ ወላሂ ትረሱታላችሁ እንጂ ስብር ብላችሁ አትቀሩም። ሀቂቃ ማለት ነው። ለምን በቃ ያን ሰው ለመናችሁት ለመናችሁት፣ ታገሳችሁት፣ መከራችሁት አልሰማም ካለ ግዴታ ከኔ ጋር ካልሆነ ብለሽ ጥሎኝ ሄደ ብለሽ ራስሽን መጣል የለብሽም። ሴቶች የራሳችሁን መጣል የለባችሁም። ወላሂ ራሳችሁን መጣል የለባችሁም። ለምን በቃ እኔ እችላለሁ፣ ወንድ ቢሄድ ወንድ ይመጣል፣ ወንድና ጉንፋን ደግሞ የት ይጠፋል ብለሽ በቃ ቆራጥ ሴት ሆነሽ ያንን ሰው ካልሆነሽ ውልቅ አድርገሽ ጥለሽ በቃ ለወደፊቱ አላህ ሱብሓነሁ ወተዓላ ይሰጠኛል ብለሽ ወደ አላህ ሱብሓነሁ ወተዓላ መቅረብ እንጂ አላህ ሱብሓነሁ ወተዓላ መለመን እንጂ ግዴታ ያ ሰው ሂዷልና ከርቶኛልና ሌላ ወንድ አላገባም፣ ሁለተኛ ደግሞ ልቤ ተሰብሯል፣ ምን ሆኖ እንግዲህ ወንድ አምናለሁና ጧት መጣ አታለቃቅሽ ማለት ነው። እውነት ለምን ያ ሰው ጥሎሽ ሂዷል እኮ አይመለስልሽም። ምን አስብ ብታለቅሽ ትወደኛለህ ብሎ ይመለሳል መሰለሽ? ላይ ሀቢብቲ አይመለስልሽም። ከሄደ ሄደ ነው ኸላስ ይመለሳል ብለሽ አንቺ እሱን መጠበቅ የለብሽም። ወይም ደግሞ እያለቃቀሽ ራስሽን መጉዳት የለብሽም። በቃ ከሄደ ሄደ በቃ ጥርግ ይበል ብለሽ የራስሽን ህይወት መምራት፣ ራስሽን መጠበቅ። ከዛስ ያንቺ ያለው አላህ ሱብሓነሁ ወተዓላ ስለያዘልሽ ይመጣል። የዛኔ ደግሞ ታገቢያለሽ ማለት ነው። አላህ ደግሞ የተበዳይን ዱዓ ይሰማል። ዱዓ ካረግሽ አላህ የተሻለ እንጂ ያንን የመሰለ ሰው አይሰጥሽም። ያጥሎሽ የገንዘብ አይነት አይሰጥሽም አላህ። እንደዚህ ነው ብላችሁ ማመን ያለባችሁ እንጂ ሴቶች እያለቀሽ ነው እንጂ እናቴ ፊትሽን ካሳየሽው እናቴ ሂ እያለ ነው እየገለፈጠ የሚስቅብሽ። ደስ ደስ ነው የሚላቸው ስናለቅስላቸው እናቴ። ኧረ እኔ እንደው ንቅ ቢያደርጉኝ ከሱ ፊት እንግዲህ በኋላ አላለቅስም እኔ። ኧረ ልቤ ተሰበረ ብዬ እኔ አንገቴን አልደፋም፣ በፍጹም አላደርገውም እንዲህ። ስለዚህ እህቶቼ የውሳኔ ሴት ሆኖ አታለቃቅሱ። እያለቀሳችሁ ወንድ ልጅን አስለን አታሳዩት ጭራሽንም። ለምን አንዴ ካለቀሳችሁ ከፊቱ ላይ ወይም ከጓደኛ ወይም ከእህቱ ላይ ትክክለኛ ስሜታችሁን አሳይታችሁ አልገባው ካለ خلاص ድጋሜ ጥሎኝ ሄደ ብለሽ አልቅሰሽ አንገሽን ደፍተሽ ሌላው እንዳላምንም ብለሽ ራስሽን መጣል የለብሽም። በፍጹም በፍጹም ራስሽን ማጨናነቅ የለብሽም። لا يكلف الله نفسا إلا وسعها ነው እናቴ። ነፍሳችሁን ከአቅማችሁ በላይ አታጨናንቁ ይላል አላህ ሱብሓነሁ ወተዓላ። ስለዚህ ወንድ ቢሄድ ወንድ ይመጣል፣ ወንድና ጉንፋን አይጠፋም። ስለዚህ አላህ ሱብሓነሁ ወተዓላ ደግሞ እየወደድሽው ያንን ልጅ እሱ ሳይገባው ቀርቶ ጥሎሽ ከሄደ አላህ ሱብሓነሁ ወተዓላ ይህ አይበጅሽም ለአንቺ የተሻለ ይዤልሻለሁ እያለሽ ስለሆነ በዛ ነው ማመን ያለባችሁ። በዛ ነው ማመን ያለባችሁ እንጂ ወንድ ሄደ ብላችሁ ወላሂ ራሳችሁን አትጣሉ በጭራሽ። ደስ ነው የሚላቸው። ራስሽን ብጥሊ ነገር ብትጎጂ ማንም አያነሳሽም፣ ማንም አያነሳሽም ከእናትሽና ከአባትሽ ከወንድሞችሽ ውጭ ማለት ነው። ሌላው ሰው ለወንድ ብላ ራሷን ጥላ፣ ለወንድ ብላ ራሷን ጥላ ታመመች፣ ለወንድ ብላ አይምሮዋ ሳተች እየተባለ መሳቂያ ነው የምትሆኚ። ስለዚህ ቆራጥ ሴት ሆነሽ ወደፊት እንጂ ወደኋላ የለም እልሻለሁ። የመዲያም ቅመም ሁላ ማለት ነው። በወንድ ተጎዳን እያላችሁ የምትነፈርቁ ሁላ ማለት ነው። እና ወሬ አልችልም። ለማንኛውም እኔ ታዝቢያችኋለሁ። ብዙ ቼክ እየላካችሁ ነው ቪዲዮ በጽሁፍ ምናምን፣ ግን ያው አላወጣውም እንጂ ግን ያኔ ልንገራችሁ ብዬ ነው። አታለቃቅሱ፣ አትነፍርቁ። ሁሉንም ለአላህ ሱብሓነሁ ወተዓላ ሰጣችሁ ወደፊት እንጂ ወደ ኋላ አትበሉ እላችኋለሁ። የጀማዓተል ኸይር እንግዲህ ስህተት ካላረሙኝ የውሳኔ ሴት ሁኚ፣ ጠንካራ ሴት፣ በራሷ የምትተማመን አሞተኛ ሴት ሁኚ። ምን ይላል መሰላችሁ አጎቴ፣ ትጥቅሽን ጠበቅ አሞትሽን ከተት አድርጊ ይለኛል። እኔ ማለት ነው ካለቀስኩኝ አሁን ለምሳሌ አንቺ ስነ ስርዓት ያዢ፣ ትጥቅሽን ጠበቅ አሞትሽን ከተት አድርጊ ይለኛል። እውነቱን ነው። ስለዚህ ትጥቃችሁን ጠበቅ አሞታችሁን ከተት አድርጋችሁ ወደፊት እንጂ ወደ ኋላ እንዳትሉ። እንጂ ደግሞ ለወንድ ልጅ እያለቀሳችሁ አታሳዩ። ስናለቅስላቸው ይደሰታሉ፣ ይንቁናል፣ ይንቁናል፣ እንዲህ ይንቁናል፣ አይገልጸውም። ስለዚህ ካለቀሳችሁም አንዴ ብቻ ነው እንጂ ስልኩን ዘግታችሁ ጥሎኝ ሄደ ብላችሁ ማለቃቀስ ምናምን ምናምን ላላ አይሰራም፣ በጭራሽ አይሰራም። እና ጠንካራ ሴት ሁኑ፣ አሞተኛ ሴት ሁኑ፣ በራሳችሁ የምትተማመን ጎበዝ ሴት ሁኚ እልሻለሁ። የመዲያም ቅመም ሁላ ሴቶችዬ ሁላ ማለት ነው።